በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበራችሁ የዮሐንስ ንስሐ ድረገጽ መንፈሳዊ ፕሮግራም አባላት ሁላችሁም ኦርቶዶክሳውያን ክርስቲያኖች ሰላም ለእናንተ ይሁን። እንደምን አደራችሁልኝ? አምላከ ቅዱሳን እግዚአብሔር ለዚህ ሰዓት ስላደረሰን ክብርና ምስጋና ለሱ ይሁን። አንድ ጥያቄ ስለቀረበልን ለሱ የተሰጠውን መልስ እንድትከታተሉ በእግዚአብሔር ስም እጠይቃችኋለሁ። ጥያቄው እንዲህ ይላል። አባቶቼ እኔ በጣም እየተጨነቅኩ ነው። ርኩስ መንፈስ እየተናወጠኝ ነው። ፈጣሪዬን ስደብ ስደብ ይለኛል። ከዛ በጣም አይምሮዬን በጭንቀት ይወጥርና እበደድ ይለኛል። ምን ላድርግ የሚል ነው። እንግዲህ ጠላታችን ሰይጣን ሁልጊዜ በእኛ ላይ ያለው ትግል ወይም በእኛ ላይ የሚያመጣው ፈተና እጅግ ከባድ ነውና አመጣጡም ከኛ መሸከም አቅም በላይ ፈተናችን አክብዶ መፍትሄ እንዳይገኝለት ችግሩን ውስብስብ አድርጎ በሚታይም በማይታይም የጥፋት መንገድ የሚመጣ ስለሆነ በየጊዜው ርኩስ መንፈስ በሰዎች ላይ በሚያደርሰው ከፍተኛ ፈተና ያንዱ ካንዱ ስለሚለይ በዓይናችን አይተነው በጆሮአችን ሰምተነው የማናቅ አዳዲስ የፈተና አይነት ስለሚያመጣብን እንግዲህ መቼስ ከሱ ጋር ያለን ጦርነትና መንፈሳዊ ተጋድሎ የማይቋረጥ ስለሆነ አሁን ጠያቂያችን ከእውነተኛው መንገድ አውጥቶ ከእውነተኛው ጠባቂና አምላክ ለይቶ የራሱ ለማድረግ የሚያደርገው ትግል ስለሆነ ይህን ያህል አስፈሪ የሚመስል ምልክት ቢያሳየውትም እንኳን አሁንም ለሰይጣን እጅ መስጠት ፈጽሞ ስለማያስፈልግ እንግዲህ ከሰይጣን በላይ ጠላት የለንም። ደግሞም ይህንን መደበኛ ጠላታችንን ታግለን እንድናሸንፍ ፈጽሞ በእኛ ላይ ስልጣን እንዳይኖረው ለአንዴና ለመጨረሻ እርም ብሎ እንዲለየን ለማድረግ እግዚአብሔር ታላቅ የሆነ መንፈሳዊ ትጥቅ ሰጥቶናል። ይህም ምንድነው? የሰው ልጅ ከሰይጣን መለየት እንዳለበት መጀመሪያ እግዚአብሔር ከዲያብሎስ እጅ እንደሚያድነን ማመን ነው። ቀጥሎ በጾምና በጸሎት በስግደት በጥምቀት በመስቀል እሱን ከኛ ማሳደድ ስለምንችል አሁን እርስዎ የሚያደርጉት በቅርብ ወደሚገኙ የእርስዎን መንፈስ ሊያረጋጉና ከዚህ ፈተና ለመውጣት የሚያስችለዎትን ጥበብና መንፈሳዊ ትምህርት ወደሚሰጡት የቤተ ክርስቲያን አባት ሄደው ምን መጸለይ እንዳለብዎት፣ እንዴት መጠመቅ እንዳለብዎት፣ ሁልጊዜ ካጠገቦት መለየት የሌለበት ነገር ምን እንደሆነ በመስቀሉም እየተዳበሱ እየተባረኩ እምነቱን እየተቀቡ በባለቤቱ በአጋዕዝተ ዓለም ሥላሴ እንዲሁም ስለኛ በመልዕልተ መስቀል የሕይወት ቤዛነት በከፈለልን በቸሩ በመድኃኔዓለም ስም፣ በእናቱ በድንግል ማርያም ስም፣ በቅዱሳኑ ስም እየተማጸኑ ይታገሉት። ከተወሰነ ጊዜ በኋላ በእርግጠኝነት ጥሎት ይሄዳል። ችግሮትን ራስዎት እንዲያባብሱት ትልቅ ስራ ስለሚሰራ ሰይጣን አሁን እንዳሉት ያስጨንቀውታል። የእግዚአብሔርን ስም ስድብ ስደብ ይለኛል። አዎ የሚታደለዎት እርስዎን መሳሪያ ለማድረግ ግን እግዚአብሔርን ሁልጊዜ እንድንሳደብ ደግሞ ተንኮሉን ክፋቱንና በአንደበታችን ላይ አመፅን የሚያሳድር እሱ ሰይጣን እንጂ እኛ ስላልሆነን በዚህም በሚያዩት ምልክት ሳይጨናነቁ ፈተናው ግን የሰይጣን እንደሆነ ገብቶት ትግልዎትን መቀጠል አለበት። ይታገሉት። አሁን ባልነው መሰረት በእርግጠኝነት እኛንም በውስጥ መስመር አግኝተው ያነጋግሩ። ሁሌ ከጎንዎ ሳንለይ ምክር እንሰጣለን። ዋናው ግን ሁሌ መታወቅ ያለበት የሰይጣን ወጥመድና የዘረጋውን መረብ በጣጥሶ የሚጥለው ጸሎት ነው። ሰይፍ ነው። ጸሎት መዶሻ ነው። እሳት ነው። በተለይ ለሱ ቆራርጦ የሚጥለው እንደ ሰም የሚያቀልጠው እንደ ጅማት የሚያሳርረው የእግዚአብሔር ስም ያለበት ቅዱስ ጸሎት ስለሆነ፣ ቅዱስ ጸበሉ ስለሆነ እሱን ቀጥቅጦ ከእግራችን ስር የሚጥለው ቅዱስ መስቀሉ ስለሆነ በአጠቃላይ እናንተ ከእሱ ጋር ትዋጉ ዘንድ የመንፈስን ሰይፍ ያዙ፣ ይሄውም የእግዚአብሔር ቃል ነው ተብሏልና በዚህ ሕያው በሆነው በእግዚአብሔር ቃል ይህንን ዛሬ ላይ ያማረረዎትንና ያስጨነቀዎትን ርኩስ መንፈስ ከእርስዎ ለመለየት እንደሚችሉ ማመን አለብዎት። አምላከ ቅዱሳን በነገር ሁሉ ይርዳዎት። በሁላችን ላይ የእግዚአብሔር ጸጋ ይብዛልን። ቀኑ የሰላምና የፍቅር ቀን ያድርግልን ለሁላችን። ወስብሐት።